እንደምን አላችሁ ቅዱሳን? ዘማሪ ይድነቃቸው ተካ ነኝ። እንግዲህ ዛሬ በፊታችሁ መጥቻለሁ። የኔ ህይወት የእግዚአብሔርን ታማኝነት ያሳያል ብዬ ስላሰብኩ ስለማመን ያለፍኩበት መንገድ ምናልባት ብዙዎች የሚነሱበት የእግዚአብሔር የምሕረት ታሪክ ነው ብዬ አስቤያለሁ እና ደፍሬ ያለፍኩበትን መንገድ ላካፍላችሁ ወስኜ ነው የመጣሁት። እኔ የተወለድኩት አብነት ሰባተኛ አካባቢ ነው እና አዲስ ከተማ በሚባል ሰፈር ማለት ነው። የተወለድኩት ከወይዘሮ ረውዳ ከድርና ከወንጌላዊ ተካ መሐመድ ነው። ከሙስሊም family ነው የተወለድኩት እና ስሜ በትክክል ልጥራው አልጥራው አላቅም። በዛ ሰዓት ሙስማዲን እባል ነበር። ሙስማዲን ተካ መሐመድ ማለት ነው ሙሉ ስሜ የነበረው። ከዚያ አባቴ ጌታን ሲያገኝ ይድነቃቸው ተብሎ ተቀየረ። አባቴ በጣም ሱሰኛ ነበር። በጣም በቃ ብዙ ባህሪ የነበረው ሰው ነው እና ጌታን ደግሞ ያገኘው ይገርማችኋል፣ በእኛ ግቢ ውስጥ፣ እንግዲህ የእኛ ግቢ ማለት ከ70 80 ሰው በላይ የሚኖርበት ጠባብ ግቢ ነው። እንግዲህ ያስቡት፣ በጣም ብዙ ሰው ነው የሚኖረው፣ ብዙ family ነው የሚኖረው በዛ ግቢ። ሰርግ ነበረ። በሰርግ ላይ የቅዱሳንን ፍቅር አይቶ እግዚአብሔርን አየ። አያችሁ የምትኖሩበት ህይወት እንዴት ኢየሱስን እንደሚያሳይ። እና አባቴ ከዛ ህይወት የወጣው ሰርግ ላይ ያላቸውን ፍቅር ህብረት አይቶ ነው። በእርግጥ ከዛ በኋላ አንድ ሰው ወንጌል ነግሮታል። ግን መጀመሪያ በግሉ church የሄደው እሱ ነው እና ሄዶ ጌታን ተቀበለ። ወዲያው የኔ ስም ግን ተቀየረ። አንድ የእኛ ቤተሰብ የሆነች ሴት ይድነቃቸው በሉት አለች እና ይድነቃቸው ተባልኩ ማለት ነው። የሚገርማችሁ ግን እናቴ በፍጹም ጌታን አልቀበልም አለች ለ2 ዓመት፣ I think 2 ዓመት። እና አባቴ ግን ብዙ ነገሮችን አቁሟል። በዛ ሰዓት ሱስ የነበረበት ሰው ነበር፣ አቁሟል። በጣም በብዙ life ያልፍ የነበረ ሰው ነው እና እነዚህን ሁሉ ማቆሙን እናቴ ስታይ ኢየሱስ አሸነፈኝ ብላ እሷም ሁለተኛ ልጇን ስትወልድ አሸናፊ ያለችው እሷም ጌታን ተቀበለች ማለት ነው። ኢየሱስ በሙላት ቤታችን ገባ እና ከዛ በኋላ አዲስ ከተማ ገነት ቤተ ክርስቲያን ነው ብዙ ያደግንበት፣ የተለወጥንበት፣ የተማርንበት፣ የኢየሱስን እውነተኛ ፍቅር ያየንበት ቤተ ክርስቲያን ነው አዲስ ከተማ ገነት ቤተ ክርስቲያንና እዛ ነበር ስከታተል የነበረው። ያደግኩት እዛ ነው። ከ Sunday school ጀምሮ ነው የምዘምረው ከልጅነቴ ከሕፃንነቴ በቃ። እና አባቴም ደግሞ እዛ church ነው ማገልገል የጀመረው። በቤተ ክርስቲያን ውስጥ ወንጌላዊ ተብሎ ከመሾሙ ወይም ሙሉ ጊዜ አገልጋይ ሆኖ ተቀባይነት ከማግኘቱ በፊት በፈቃደኝነት ወንጌል ያገለግል ነበር እና በጣም ለወንጌል የኖረ ሰው ነው አባቴ። ከ32 ዓመት በላይ በወንጌላዊነት አገልግለዋል። በጣም ብዙ ሰዎች ድነዋል እኛ ሰፈር፣ በሌላም አካባቢ። እና እውነተኛ የኢየሱስን ፍቅር ያየሁት እኔ ከስጋ አባቴ፣ ከወለደኝ አባቴ ከወንጌላዊ ተካ መሐመድ ነው ማለት ነው። እና በገነት ቤተ ክርስቲያን ውስጥ ነበር ሲያገለግል የነበረው። በጣም ለብዙዎች እንደ አባት የሚታይ ሰው ነው አባቴ። ሰው የእውነቱን የሚወድ ሰው ነው። በቃ ዋጋውን ሳያስብ እግዚአብሔርን የሚያገለግል ሰው ነው። ለረዥም ዓመት ጌታን ያገለገለው በእንዲህ አይነት ሁኔታ ነው እና ስለ አባቴ እግዚአብሔርን የእውነት በጣም አመሰግናለሁ። እናቴ በጣም የጸሎት ሰው ነች። በብዙ መንገዴ ላይ ለእኔ ያነባች፣ የጸለየች፣ በእግዚአብሔር ፊት የተደፋች እናት ነው ያለች። የእሷ ጸሎት በሕይወቴ በእውነት ብዙ ስራ ሰርቷል እና እግዚአብሔርን በጣም ስለ እሷ አመሰግናለሁ። ስለ እናቴ። ልክ ስድስተኛ ክፍል ሆኜ ወደ ሰባት ስሸጋገር አንድ ነገር ሆነ። አባቴ እኔ እግዚአብሔር ጠርቶኛል፣ እኔ ወንጌላዊ ነኝ ብሎ ለወንጌል ስራ ራሱን ሰጠ ማለት ነው። ቤተ ክርስቲያን ጸጋውን ከፈተሸች ከመረመረች በኋላ አባቴን በወንጌላዊነት ተቀበለችው። ከተቀበለችው በኋላ እንግዲህ አባቴ ከዛ በፊት ትንንሽ ስራ እየሰራ ቤተሰቡን የሚያኖር ሰው ነው። ትንንሽ ስራ ይሰራል። ኮልፌ አካባቢ ልጅ ሆኜ አብሬው እሄድ ነበር። ሌሊት ተነስተን ነው የምንሄደው። 10 ሰዓት ይሁን 11 ሰዓት ተነስተን እንሄዳለን። ገበያ ቁጭ ብለን ልብስ ይሸጣል። ያው ቤተሰቡን በቃ ለማብላት ለማጠጣት፣ ከዚያ ያለፈ ነገር ግን አይደለም። እና እናቴም ደግሞ፣ እናቴ እንኳን በዛ ሰዓት ቤት ያለውን ነገር ነበር take care የምታደርገው።
አባቴ እዛ ኮልፌ ይሰራ ነበር ማለት ነው። እኔም አብሬ እሄድ ነበር። ያቺን ስራ ነው ያቆመው። ልክ ሰባተኛ ክፍል ስንገባ ይሄም ስራ መቆም አለበት፣ ለወንጌል ስራ ተጠርቻለሁ ብሎ ቀጥታ ወደ ሙሉ ጊዜ አገልጋይነት ገባ ማለት ነው። እንግዲህ ብዙ challenge፣ ብዙ ምነግራችሁ የህይወት ውጣ ውረድ፣ ብዙ የእግዚአብሔርን ታማኝነት ያየሁበት እድሜ ያ እድሜ ነው። እና አባቴ ወንጌላዊ ሲሆን እኛ ሙሉ ለሙሉ ምን ሆንን ማለት ነው። እኔና ታናሽ ወንድሜ በዛ እድሜያችን ቤተሰባችንን ለመርዳት መርካቶ ሄድን። በቃ እዛ ሰው እዛ ትንንሽ የሚሰሩ ነገሮችን ሁሉ እየለፋን እንሰራለን። እናቴን አባቴን ለማገዝ፣ የቤቱን ነገር ለማገዝ ትንንሽ በቃ የተባሉ ስራዎችን የፌስታል መነገድ፣ ለሰው መሸከም፣ በጣም ብዙ ትንንሽ ነገሮችን ሁሉ እንሰራ ነበር። ምክንያቱም financially በገንዘብ ቤተሰባችንን support የሚያደርግ ሰው የለም። በቤተ ክርስቲያን ያኔ ደግሞ ይከፈል የነበረው 150 ብር ነው። ያ 150 ብር ደግሞ church አቅም ኖሯት ለእኛ ያደረገችልን መልካምነት ነው። እና ቤተሰቤን መደገፍ ነበረብኝ ማለት ነው። እና በገበያ መሀል ላይ ነው ያደግኩት። እዛ ግማሽ ፈረቃ እማራለሁ፣ ግማሽ ፈረቃ እናቴን ለመርዳት በቃ በብዙ መንከራተት እዛ አንዳንድ ጊዜ ምን ይሆናል፣ even ፌስታል የምናዞርበት፣ እቃ ትንንሽ እቃ ገዝተን ምንሰራበትን ገንዘብ ስናጣ ቆመን እንሸከማለን እስከ ማታ። እንግዲህ አስቡት በዛ እድሜ ማለት ነው። እንሸከማለን፣ ሽንኩርት እንለቅማለን። ለቅመን ያንን የለቀምነውን ደግሞ ይዘን ሽጠን ለእናቴ ደግሞ ይዘንላት እንሄዳለን። በጣም አስቸጋሪ ነገር ነበር የነበረው። Economically ቤተሰብ በጣም ተጎዳ። እናቴ ሰው ቤት እስከ መስራት ደርሳለች። እንደገና ደግሞ እናቴ ሻይ ታፈላለች። ሻይ እያፈላች ብስኩት እንዲህ ሻይ የሚያዞሩ ሰዎች ታውቃላችሁ። ልክ እንደዛ እናቴ ሻይና ብስኩት እያዞረች የምትሸጥ ሴት ነበረች። እኔ ደግሞ አብሬያት ያኔ ዞር ነበረ። እና ከዛ በኋላ ምን ሆነ? እሱንም አቃታት፣ በቃ ስራውን ስላልቻለችው ተወችው። እና ብዙ ኃላፊነት እኛ ላይ ነበር የወደቀው ማለት ነው። በዛ ሁሉ ውስጥ ግን እግዚአብሔር ታማኝ እንደነበር በብዙ መንገድ በብዙ ድምፁ ያጽናናን ነበር፣ ያበረታን ነበር፣ የወደፊቱን ይነግረን ነበር። እና በጣም ተቸግረናል፣ ተርበናል፣ ታርዘናል። በቤተሰብ ውስጥ ምግብ ሳንበላ መንገድ ላይ ወድቀን እናውቃለን። እኔ እንደዛው አውቃለሁ። ምግብ አጥቼ ከሆቴል ቤት የተረፈ ምግብ ለምኜ በልቼ አውቃለሁ። ይህ በወንድሜ ሕይወት የሆነ ነው ማለት ነው። እና ገበያ መሀል ላይ እናቴን አስቤያት ቤት እና ልጆቹን አስቤ ምግብ እነሱን ትቼ መብላት በጣም ይከብደኝ ነበር። ሳምቡሳ መበላበት ጊዜ ነበር በጣም። እና ብዙ ጓደኞቼ ራሱ እስካሁን እሱን ምግብ በመውደድ ያውቁኛል። እና በጣም አስቸጋሪ አስቸጋሪ ጎዳና ነበር፣ አስቸጋሪ ሁኔታ ነበረ። እና በዚያ ጊዜ አባቴ ሰብስቦን እኔ መሰጣችሁ ብር የለኝም፣ ወርቅ የለም፣ ልብስ የለም፣ ቤት የለም ማወርሳችሁ፣ አንድ ነገር ነው የምሰጣችሁ ብሎ Bible ይዞ ይህን Bible ተቀባበሉት ይለን ነበር። Bible ኡን እንቀባብ፣ ይሄ ነው ሀብታችሁ ይለናል። እና እግዚአብሔር ይባርከው አባቴን በእውነት፣ ምክንያቱም እሱ ያወረሰን ነገር ነው ህይወታችን ላይ የቆየው። ሁሉም ሰው ጌታን የሚወደው ነው የቀረው አባቴ ባወረሰን ወንጌል ነው፣ ባወረሰን መጽሐፍ ቅዱስ ነው። እና በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። አባቴ አገልግሎ ሲመጣ ያኔ ቤት ሲያየን ማለት ፊቱ ላይ ያለው ሐዘን፣ ሳንበላ ሳንጠጣ ስንጠብቀው የነበረው ሐዘን እና ፊቴ ላይ አለ፣ መቼም መቼም አይረሳኝም። ግን በዛ ሁሉ መንገድ ለእግዚአብሔር serious እንድንሆን፣ በዛ ሁሉ መንገድ ለትምህርትም serious እንድንሆን ነው ሲመክረና ሲያበረታታን የነበረው። ለምሳሌ ገበያ ሄደን ደክሞን መተን ለእናቴ 10 ብር 15 ብር ለመስጠት እንደዛ ለፍተን መተን ወንድሜ ካልሄደ እኔ እዛ ሄጄ ደክሜ ስመጣ አንተ ተኛ ይለኛል። ከዛ ወንድሜ ደግሞ እግሩን በውሃ ዘፍዝፎ ያጠናል። ከዛ ሌሊት እኔን ይቀሰቅሰኛል ደግሞ እኔ እንዳጠና ማለት ነው። እና አንድ ማረሳው ደግሞ ስምንተኛ ክፍል ሆኜ ይመስለኛል ቋንቋ ትምህርት ቤት ተማራል። እና ቋንቋ ትምህርት ቤት እግዚአብሔር ሲናገረኝ የሰማው ነገር ስለነበር ትምህርት ቤት መማር አለብህ አለኝ። እና ትምህርት ቤት ደግሞ የምማረው ሉተር ቤተ ክርስቲያን ውስጥ አንድ ቄስ ነበሩ ቋንቋ የሚያስተምሩ። እና ወደ 4 ወር ይሁን 5 ወር በወር 15 ብር ይመስለኛል፣ 10 15 ብር ብዙ ነው ያኔ ማለት ነው። እየከፈለ ቋንቋ ያስተምረኛል። እና ዝም ብሎ አብሮኝ የሚሄድበት ጊዜ ነበረ ትምህርት ቤት። በቃ እኔን ይዞ ሄዶ አስተምሬ እስክተምሬ እስክጨርስ ጠብቆ ይዞኝ ይመጣል። አንዳንዴ ደግሞ ልጄ ምግብ ሳይበላ ነው የሄደው ካለችው እናቴ መንገድ ላይ የሆነ ነገር እንዳይሆንብኝ ብሎ እሱ ይመጣል። እንግዲህ መንገዱ ከኛ ቤት ሉተር የአንድ ሰዓት መንገድ ነው፣ ከአንድ ሰዓት የሚበልጥ መንገድ ነው። ያን ሁሉ መንገድ ይመጣል። እንደገና ከእሱ ጋር መንገድ ላይ የሆነ ነገር ገዝተን እየበላን እንመለሳለን። እና ብቻ በጣም የሚገርም የሚገርም ህይወት አልፏል ማለት ነው። እና በዚህ ሁሉ ውስጥ እግዚአብሔርን አይቼዋለሁ። የእግዚአብሔር መልካምነት አይቼዋለሁ። በቤተሰቦቼ የወረስኩት የኢየሱስን ፍቅር አይቻለሁ። እና ያ እንደጠቀመኝ ነው መናገር የምችለው። ያ በጣም ህይወቴን ለውጦታል። ያ በጣም ህይወቴን አንጾታል። እና እግዚአብሔርን በጣም አመሰግናለሁ። ቤት ውስጥ ስድስት ነን ልጆች። ከኔ ቀጥሎ አሸናፊ ተካ የሚባል ወንድም አለኝ። ከሱ ቀጥሎ ደግሞ እስቅያስ ተካ የሚባል ወንድም አለኝ። ከዚያ ደግሞ ቢኒያም ተካ የሚባል ወንድም አለኝ። ከዛ ደግሞ ቤተልሔም ተካ የምትባል አንድ ሴት ነች፣ በጣም የምንወዳት እህታችን አለች። ከዛ ደግሞ የመጨረሻው ትንሳኤ ተካ የሚባል አለ። እና እግዚአብሔር አምላክ በጣም ታማኝ መሆኑን ከምነግራችሁ በላይ አስደናቂ በሆነ መልኩ አሳየን። በማይመስል መልኩ ነገሮች መቀየር ጀመሩ። በማይመስል መልኩ እያየናቸው ነገሮች መቀየር ጀመሩ። እያየናቸው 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 እና በጣም በትምህርት successful እየሆኑ ሄዱ ወንድሞቼ። እኔም ጌታ በረዳኝ መጠን እንግዲህ ትንሽ የትምህርት ምዕራፍን ለመሄድ ሞክሬያለሁ። ከኔ በላይ ግን ወንድሞቼ ህይወት ላይ ያለው testimony የእግዚአብሔር መልካምነት በትምህርታቸው ላይ የታየ ነው ማለት ነው። ሁለተኛ ወንድሜ አሸናፊ በጣም ትልቅ genius ተማሪ ነበረ፣ ትምህርት ቤቱን የሚያስጠራ እና አሁን የመርከብ chief engineer ነው። Ethiopian Shipping Lines ነው የሚሰራው። ከሱ ቀጥሎ ያለው ደግሞ እስቅያስ ይባላል። እስቅያስ የተወደደ ወንድም ነው። እስቅያስም mechanical engineer ነው። አንድ ትልቅ ድርጅት ውስጥ ይሰራል። የተባረከ ነው። እንደገና ደግሞ ቢኒያም ተካ፣ ቢኒያም ተካ ከሁሉም እንግዲህ በጣም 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 genius፣ በብዙ ነገር እግዚአብሔር mind ኡን የባረከው ሰው ነው። እሱ አሁን አሜሪካን ሀገር የውስጥ ደዌ specialist ነው። እንግዲህ ያስቡት፣ በዛ ሁሉ መንገድ ያለፈ ቤተሰብ ዛሬ እግዚአብሔር የሰጠውን ምስክርነት ተመልከቱ። እንግዲህ ከዛ በኋላ ደግሞ ቤቲ አሁን በሌላ ሀገር ነው የምትኖረው። እሷም ቤቲም ትምህርቷን የጨረሰችው በአዳማ ዩኒቨርሲቲ ነው በ accounting and finance። ከዛ በኋላ ደግሞ ትንሱዬ ደግሞ የመጨረሻ ትንሽ ወንድሜ ነው። እሱ በዳሽን ባንክ ከ mobile banking ጋር የተያያዘ professional ሰራተኛ ነው ማለት ነው። ትምህርት ቤትም በጣም በጥሩ ውጤት ተመርቆ የወጣ ወንድም ነው ከአዋሳ በ computer science ወይም ደግሞ በ information technology IT። እና እግዚአብሔር አያችሁ፣ መንገዱ አይመስልም፣ መንገዱ አይመስልም፣ ግን እግዚአብሔር ለቃሉ ሲል ታማኝ አምላክ ነው። መጽሐፍ ቅዱስ እንዲህ ይላል፣ "He is mindful of his covenant" ይላል፣ ወይም ቃል ኪዳኑን በማሰብ የተሞላ ነው ይላል። እኛ አናስታውሰውም ጌታን ቃል ኪዳኑን ከተናገረ እግዚአብሔር ተናገረ። እግዚአብሔር እንደተናገረው ሳራን አሰበ ይላል። በቃ የሚያስባችሁ ጊዜ አለ እና ይሄ ነገር ነው የሆነው በቤታችን። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። ምድረ በዳ የነገርከኝ ተፈጸመ። ማንም ሳይኖር ያወራኝ ተፈጸመ። በልጅነት የነገርከኝ ተፈጸመ። ብሎአል ወይ፣ ብሎአል ወይ፣ ብሎሻል ወይ፣ ብሎሻል ወይ? እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል።